ከዛስ በኋላ ሌላም እኮ ትዳር ሊመጣ ይችላል እኮ እንዴ! ዝም ብለሽ ቁጭ ትያለሽ እንዴ? በተለይ ባሎች ከሚስቶቻችሁ ጋር ፍቺ ከሆነ እየፈጸማችሁ ያላችሁት please አንዳንድ ነገሮችን lose ማድረግ ተገቢ ነው። እዚህ ጋር ሴቶች በተለይ እናቶች እዚህ ጋር በደንብ ልትሰሙኝ ይገባል። ምንድን ነው ግባችን? በቃ ትዳር ለምኔ ፍቺ እንደው ምን አለኝ የሚያስብል ድረስ የሚገባቸው ስቡት። እናቱ ስትደበደብ ያደገ ልጅ በኋላ ሲያድግ ባለስልጣን ቢሆን እንግዲህ ምን ሊያደርስ በማህበረሰቡ ላይ ምን ሊያደርስ እንደሚችል አስቡት። ሰላሜን አጣው ተጨናነኩኝ በገዛ ቤቴ። የእድሜ ማሳጠሪያ ወይም polluted የተበከለ መርዛማ ቦታ ነው ማለት ይቻላል።
አዲስ አበባ ውስጥ በየቀኑ 20 ሰዎች እየተፋቱ እንደሆነ ተሰምቷል። አዲስ አበባ ውስጥ በየቀኑ 20 ሰዎች እየተፋቱ እንደሆነ ተሰምቷል። ታዲያ በወጣው መረጃም 3700 በላይ ሰዎች ባለፉት 6 ወራት ተፋተዋል። እንዲሁም ደግሞ ከ15,000 በላይ ሰዎች ትዳር መመስረታቸውን የታወቀው በህጋዊ መንገድ በድርጅቱ የተመዘገበው ማለት ነው። ታዲያ በዚህ ምዝገባ እንደምንረዳው በየቀኑ 20 ሰዎች እየተፋቱም ይገኛሉ። ይህንን መረጃ ይዞ የወጣው የአዲስ አበባ የሲቪል የነዋሪነት ምዝገባ አገልግሎት ነው።
አሁን ይህንን ብዙ ሰው ሲሰማ መቼም ለምን እንደዚህ ፍቺ በዛ እንደሚል በጣም እርግጠኛ ነኝ። እኔም እንደዛ ብዬ ነበረ። ግን አንዳንድ ትዳር ለምን በቃ ትዳር ለምኔ ፍቺ እንደው ምን አለኝ የሚያስብል ትዳሮች አሉ። ሰላም ጤና ይስጥልኝ። ይህ የምትመለከቱት በአቤል ፎክስ የዩቲዩብ ገጽ የሚተላለፈውን አቤል ፖድካስት ነው። አብነት አጎናፍር በአንደኛው አልበሙ ላይ እንዲህ ብሎ ነበር። ሰላሜን አጣው ተጨናነኩኝ በገዛ ቤቴ፣ አረርኩ ባልበላ አንጀቴ። እስኪ አስቡት፣ በተወደደ አንጀት እንኳን ምግብ ሳትበላ አማርጠህ በልተህ እንኳን በሰበብ በአስባቡ ለሚታመም አንጀት፣ እኔ ደግሞ ጨጓራ ልጨምርበት የሚያቃጥል የሚያሳርር ትዳር ደግሞ ተጨምሮበት አስቡት። አብነት ይቀጥልና ምን ይሻለኛል አልቻልኩም እኔ አምልሽ ከፋ ጥፊ ወይኔ ልጥፋ። አስባችሁታል ወይ ጉድ! የምን መጠፋፋት ነው? ባልጠፋ መፍትሄ ያውም የጊዜ ጉዳይ ነው እንጂ እንደዚህ በመጠፋፋት ደረጃ የደረሰ ትዳር ያው መጨረሻው መጠፋፋት ነው። ካልሆነ የተሻለው መፍትሄ ያው መፋታት ነው የሚሆነው። አንዳንድ ትዳሮች ለምን ትዳሬ ለምን ትዳር የሚያስብሉ እንዴ ፍቺ በምንጣሙ የሚያስብሉ አሉ። ፍቺን የምታበረታቱበት አይነት ትዳር አለ። በዘፈኑ አብነት አጎናፍር እንደገለጸው እስከ መጠፋፋት ሊደርስ የሚችል ትዳሮች አሉ። መቼም ሰው ትዳር ሲመሰርት እፋታለሁ ብሎ አይደለም። እንደውም ትዳር ስትመሰርት የትዳር አጋራችን የጎደለንን ሊሞላ ተስፋ አድርገን አለውልሽ አለውልህ የቅርብ ወዳጅ እንዲሆነን ስለምንወደው ስለምናፈቅረው የአብራክ ክፋያችንን ለማግኘት በሃይማኖት ወይም ደግሞ ከተመለከትነው የፈጣሪን ፍቃድ ልንፈጽም ሌላም ሌላም እናንተ ጨምሩበት። እነዚህ ያልኳቸውን በራሴ ስጠቀልለው ግን የእድሜ ማራዘሚያ እለዋለሁ ትዳር። እመኑኝ፣ በተለይ ላላገባችሁ ሰዎች ደስተኛ ትዳር የእድሜ ማራዘሚያ ነው፣ የደስታ ምንጭ ነው። በተለይ በዚህ ዘመን ለሚያጋጥማችሁ ውጥንቅጥ አይምሮ የሆነ ነገሮች አይምሯችሁ ሲጨነቅ ሰላም የምታገኙበት ቤተ መቅደስ ትዳር ነው። እንደ እድል ሆኖ ግን መልካም ትዳር ካላጋጠማችሁ የእድሜ ማሳጠሪያ ወይም polluted የተበከለ መርዛማ ቦታ ነው ማለት ይቻላል። በተበከለ ቦታ መቆየት ደግሞ ታውቁታላችሁ፣ እድሜን ያሳጥራል። ስለዚህ እድሜን ከሚያሳጥር ትዳር ነገሩ አብዛኛውን ትዳር የሚፈርስበት ምክንያት አሁን 20 ሰዎች በቀን ይፈርሳሉ፣ ለፍቺ ይመጣሉ ተብሏል። አንዳንድ አላግባብ ትዳሮች አሉ፣ በቃ መፍረስ የሚገባቸው ለሀገርም ለልጆችም ለራሳቸው ለባለ ትዳሮችም ሲባል መፍረስ ተገቢ ነው የሚባሉባቸው ትዳሮች አሉ። ምንም ብታረጉት ሊስማሙ የማይችሉት። መጥፎ ትዳር መዘዙ ለባለ ትዳሮች ብቻ አይደለም፣ ከትዳሩ ለሚገኙ ልጆችም ከዛም አልፎ ለማህበረሰቡና ለሀገር ነው የሚተርፈው። ከመጥፎ ትዳር ውስጥ የሚገኙ ልጆች፣ በመጥፎ ትዳር ውስጥ የሚያድጉ ልጆች ጥላቻን ተምረው ወይም ተለማምደው የመውጣት እድላቸው ከፍተኛ ነው። የአእምሮና የስነልቦናዊ ጉዳታቸው በጣም ከፍተኛ ነው። ተጋላጭነታቸው ከፍተኛ ነው።
ታዲያ እነዚህ ልጆች ነገ በተለያዩ የሙያ ዘርፎች ሲሰማሩ በስራቸው ላይ ለሚፈጽሙት የስነ ምግባር ጉድለት ዋና መሰረቱና ምንጩ ያደጉበት ቤተሰብ ነው ማለት ነው። እስቲ አስቡት፣ እናቱ ስትደበደብ ያደገ ልጅ በኋላ ሲያድግ ባለስልጣን ቢሆን እንግዲህ ምን ሊያደርስ በማህበረሰቡ ላይ ምን ሊያደርስ እንደሚችል አስቡት። ምሳሌ፣ በቅርቡ በእየውሃ ሚዲያ ላይ የቀረበ አንድ ታሪክን ላስታውሳችሁ።
ይህን ያህል ዓመት የኖራችሁትም እናንተ ናችሁ።
አፍሪካ ህብረት ስብሰባ ሄጄ ሸሚዝ የቆሽሾ ልቀይር ስመጣ ከዛ ልጁ እሷን ብቻ ብቻ መብራትም ጠፍቷል፣ እሱ ቁጭ ብሏል። ከዛ አንኳኳ፣ ልቀይር ስመጣ ማለት ሳንኳኳ እሱ በባዶ እግሩ ነው የከፈተልኝ።
አንቺ አራስ ልጆችን ቤት ቁጭ አድርገሽ ሲጋራ የሚያጨስ ሰው፣ ጫት የሚቅም ሰው ቤት ውስጥ እንዳስገባሽ ነው እሱ እየነገረኝ ያለው። ይሄ ለምን ሆነ ነው የኔ ጥያቄ።
እኔ ነኝ፣ እኔ ሆኜ እኮ ነው ችዬ ያለሁትኝ። እርግፍ አድርጎ የተወኝ ነው አይደል? እኔ ተሸክሜ ያለሁትኝ። በቃ ለምን አይተወኝም?
ፀጉሯን ታጥባ ምን ብላ ሲመሽ ውጭ አደረች። ይኸው እሷ ፊት ነው የምነግርህ። ውጭ አድራ ጠዋት መጣች።
ተዋት በቃ እሷ እንኳን አትስማ፣ እስቲ ዞር ትበል፣ ጎረቤት ትሄድ ተብሎ አይ አይሆንም አይሆንም፣ የእናቷን ጉድማ መስማት አለባት ይላል።
ወንድ ላጤ ቤት አትግቢ፣ እህቶቿ ጓደኞቿ ነገሯት። ወንድ ላጤ ቤት የምታደርጊያለሽ አንቺ መግባት ያለ ቤተሰብ ያለው ጋር ነው። አሁን ምን ችግር አለው? ያሳዝነኛል። ማህበራዊ ኑሮ መኖር እችላለሁ።
አንድ ሰው መጥቶ አላስፈላጊ ነገር እዛ ቤት ውስጥ ሲያደርግ ስታይ፣ ለዛውም ታዳጊ ህፃናት ልጆች እዛ ቁጭ ብለው።
እንደውም ምንድን ነው ያለችው? እውነቴን ነው የምልህ፣ አንተ አርጅተሃል፣ ለወጣቱ ልቀቅ ነው ያለች። እውነት ይሄው ሰው አዎ፣ አትዋሽ፣ አንተ አርጅተሃል፣ ለወጣቱ ልቀቅ።
የእነዚህ ባለትዳሮች ጉዳይን ብትመለከቱ ጥሩ ማመሳከሪያ ነው። የባለትዳሮቹ extreme መቋሰል ልተወውና አንደኛው ልጃቸው ላይ፣ በተለይ ወንዱ ልጃቸው ላይ ያሳደሩት አይምሮአዊ እና ስነልቦናዊ ጉዳት ግን በቀላል መታየት ያለበት ነው። አንዳንድ ሰዎች አልጋ ለይተው ሊገዳደሉ አንዱ የአንዱን ሞት እየተመኘ በልጆቻቸው ፊት አላስፈላጊ ጸያፍ የሆኑ ቃላቶችን እየተለዋወጡ ስለምን አብራችሁ በዚህ ትዳር ውስጥ ትኖራላችሁ ብላችሁ ብትጠይቋቸው የሚሰጧችሁ መልስ ምናልባት ለልጆቻችን ብለን ነው ሊሏችሁ ይችላል። ምናልባት የሀብት ጉዳይ ሊሆን ይችላል። We don't know። ግን የአብዛኞቹ መልስ ያው ልጆችን ነው። ይሁን በልጆቹ ምክንያት ይሁን ትዳሩ እየቆየ ያለው በዛ ጭቅጭቅ ውስጥ። ነገር ግን እነሱ ለልጆቻቸው ብለው እያደረጉት ያሉት ነገር ግን በተቃራኒው ልጆቻቸውን እየጎዱ እንደሆኑ ግን ብዙዎቹ አያስቡትም። አንድ ጥናት እንደሚለው በሰላማዊ ፍቺ ከተደረገበት ትዳር ውስጥ የሚገኙ ልጆች ከትዳሩ መፍረስ ከሚያስከትልባቸው ጉዳቶች እስከ 2 ዓመት ባልበለጠ ጊዜ ውስጥ የማገገም እድል አላቸው። ይልቁንስ በከባድ ጭቅጭቅ ውስጥ ወይ በከባድ ንትርክ ውስጥ ባለ የትዳር ዓለም ውስጥ የሚያድጉ ልጆች ግን አይምሯዊና ስነልቦናዊ ጉዳቱ ዘላቂ የመሆን እድሉ ከፍተኛ ነው። መቼም ችግር ውስጥ የገባን ትዳር ወደ ፍቺ ከመግባቱ በፊት ብዙ ሂደቶችን ማለፍ ይገባዋል። ፍቺ የመጨረሻ የመጨረሻ መፍትሄ መሆን አለበት። ነገር ግን ቅድም እንዳልኳችሁ አኝ የሆነ ትዳር አለ። ምንም አይነት ነገር ብታደርጉለት ሊስተካከል የማይችል ትዳር አለ። እነዚህ ትዳሮች መጀመሪያውኑ መሰረታቸው የተጣመመ ነውና ሊቃና ካልቻለ መፍረስ ግድ፣ ፍቺ ግድ የሚሆንበት አጋጣሚ ይፈጠራል። አጋጣሚም ሳይሆን አብዛኛው ችግር ያለበት ትዳር አለ። አሁንም በፍቺ እየተጠናቀቀ ነው። እኔ እንደዚህ አይነት ትዳሮችን የምመክረው አብዛኛው ሰው አስተባብሎ እንደምንም ጠጋግኖ ለማቆየት ይሞክራል። ግን ጠጋግኖ ለማቆየት በሚሞከርበት ጊዜ መቆሳሰሉ በጣም ይረዝምና መቆሳሰሉ ይበዛና ጉዳቶቹ ለባለትዳሮቹም ለልጆቹም ይተርፋል። ስለዚህ ከዛ የተሻለ ነገሮችን አንድ አማራጭ መውሰድ ተገቢ ነው። ፍቺ ሲባል ግን ምን አይነት ፍቺ ነው መፈጸም ያለበት የሚባለው ነገር ግን በጣም በጣም በአጽንኦት መሰጠት ያስፈልጋል። እንደነገርኳችሁ ተብሎ ተብሎ የተቻላቸውን ነገር ትዳሩን ለማስተካከል ጥረት አድርጋችሁ የማያጠግብ እንጀራ ከምጣዱ ያስታውቃል ነው እንደሚባለው ሊከሰት ከሚችል አላስፈላጊ ጉዳትን ራሳቸውንም ልጆቻቸውንም በሰላማዊ ፍቺ፣ እደግመዋለሁ፣ በሰላማዊ ፍቺ ማዳን ይቻላል።
Artificial ነገር የለም። እውነቱን ልንገራችሁ፣ ምርጥ እህቴ ናት። አታገባኝም። ማንንም ለማንም ለእኛ ለልጆቻችን ስንል ነው ምንሆነው። አሁን ትንሽ ጎሽ ቢል ጥርሳ ጎረምሳ ምናምን ካለ እና በአስቸኳይ እዚህ ጋር መባለው እኔ ነኝ።
Wow፣ የአደጋ ጊዜ ተጠሪ ምን ኧረ በጣም እኔ እንደዚህ
በገነት ንጋቱና በፕሮፌሰሩ መካከል ያለውን የፍቺ ሁኔታ መመልከት እንችላለን። ከጀርባው ያለውን ጉዳይ እኛ ምንም የምናውቀው ነገር የለም። ነገር ግን በፍቺው ሁኔታ ላይ አሁን ተፋተናል ብለው እንግዲህ የሚያሳዩትን character ስትመለከቱ ትክክለኛ የሰላማዊ ፍቺ መገለጫ ሊሆን ይችላል። ስለዚህ የፍቺንና የሰላማዊ ፍቺን ልዩነት እንግዲህ በዚህ መረዳት ትችላላችሁ ብዬ አስባለሁ። ፍቺንም ሆነ ሰላማዊ ፍቺን አላበረታታም። ነገር ግን ከሰባራ ይመረጣል ጎባጣ ነው ነገሩ። የትዳር ፍቺ የተለመደ ነው፣ ድሮም የነበረ ነው፣ ዛሬም መጠኑ እየጨመረ ነው፣ ወደፊትም የሚኖር ጉዳይ ነው። የአዲስ አበባ የማህበራዊ ጉዳይ ይመስለኛል፣ ስሙን በስርዓቱ አልያዝኩትም። እሱ ጽህፈት ቤት ባወጣው data መሰረት በቀን 20 20 ሰው በ average ፍቺ ይፈጽማል። በወር ወደ 3700 አካባቢ ሰው ፍቺ ይፈጽማል። የሚጋባው ወደ 15,000 ሰው ነው። ከሚጋባው ወደ 15,000 ሰው በወር በ6 ወር፣ ይቅርታ በወር አይደለም፣ በ6 ወር ውስጥ ወደ 3600 የሚሆኑ እየተፋታ ነው ያለው። ስለዚህ አዲስ ነገር አይደለም ማለት ነው። ስለዚህ ትዳሩ አብዛኛው ትዳር እንደዚህ አይነት ፍቺ መፈጸሙ ካልቀረ፣ ይሄን ያህል የፍቺ መጠን ካለ ፍቺው ታዲያ በምን አይነት መንገድ ነው መፈጸም ያለበት? ብዙ ሰው ስለዚህ ጉዳይ ሲያወራ አንሰማም። ለምን ፍቺ በዛ፣ ችግሮቻቸውን ለምን አንፈታም የሚል ነገሮችን ወደ ማቅረብ ነው ብዙ ጊዜ እንደዚህ አይነት ምክሮችን ለመምከር ነው ብዙ ሰው የሚጥረው። ነገር ግን ይሄንን ትኩረት ሰጥተን ባለመሄዳችን፣ ፍቺን በሰላማዊ መንገድ ፍቺ መፈጸም እንዴት እንደሚቻል ማስረዳት ባለመቻላችን ግን ብዙ ትዳሮች ከፍቺ በኋላ ይበልጡኑ ወደ ጠላትነትና ጦርነት ውስጥ ነው ባለትዳሮቹ ሲገቡ የምንመለከተው። ይበልጡኑ ልጆቻቸውን በእነሱ ንትርክ ምክንያት የአእምሮዊና ስነልቦናዊ ችግሮችን ሲያደርሱባቸው ነው የምንሰማው። ስለዚህ ይህንን ነገር የበለጠ ብዙ ሰዎች በዚህ ጉዳይ ላይ ሊወያዩ ይገባል። በጣም ወሳኝነት ያለው ጉዳይ ስለሆነ ማለት ነው። ትዳር ለመመስረት ደፋ ቀና እንደሚባለው ሁላ ሽማግሌን አምጥተው በሽማግሌ እንደሚወያዩት ሁሉ ሁለቱ ትዳራቸውን ለማቅናት ስለ ሰርጎቻቸው፣ ስለ ሁኔታቸው ሁሉ ሚዜዎቻቸውንም ጨምረው ሲወያዩ እንደነበረው ሁላ በፍቺ ጉዳይ ላይም ፍቺው የማይቀር ከሆነ ልክ ሰርጉ ወይም ጋብቻውን ጥሩ ለማድረግ በሚደረገው አይነት ጥረት ልክ ፍቺው ላይ መደረግ አለበት። ምክንያቱም ከፍቺው በኋላ ሰላማዊ የሆነ ኑሮ ሁለቱም መኖር አለባቸው። ልጆችም በሰላማዊ ሁኔታ ማደግ አለባቸው፣ መጎዳት የለባቸው። በዋናነትም ለልጆቹ ነው ማሰብ የሚገባው ማለት ነው። ከዛስ በኋላ ያለውስ ባልስ ቢሆን ከፈታ በኋላ እንዴት አይነት የሚፈታው እኮ ሰላማዊ ህይወትን ለማግኘት ነው አይደለም እንዴ? ከፈታ በኋላ ሌላ ችግር ውስጥ እንደገና መግባት የለበትም። አንድን ነገር ስናደርግ እኮ ለተሻለ ነገር ነው። ያ ለተሻለ ነገር የምናደርገው ነገር በኋላ በስርዓቱ መደረግ ባለበት ሁኔታ ሳናደርገው ስንቀር መዘዝ ይዞብን ነው የሚመጣው። ከነበርንበት የባሰ ነገር ውስጥ ነው የሚከተን። ስለዚህ ከዛ ለመዳን ፍቺ ሲፈጸምም በተገቢው ሁኔታ ከተፈጸመ እንዳልኳችሁ እንደ እድሜ ማራዘሚያው መልካም ትዳር ፍቺም እንደ እድሜ ማራዘሚያ ሊቆጠር ይችላል። ታዲያ እንዴት አድርገን ነው መልካም ፍቺን ወይንም ሰላማዊ ፍቺን የምንፈጽመው የሚለውን ጉዳይ ከዚህ በኋላ አስረዳችኋለሁ። እንዳልኳችሁ ትዳሩ already ፍቺ ላይ ነው ብለን እናስብ። ሁለቱም ባለትዳሮች እንደሚፋቱ እርግጠኛ የሆኑ ለት መወሰን ያለባቸው ነገር ቁጭ ብለው ሁለቱም እርስ በራሳቸው መቃወም፣ እርስ በራሳቸው መተቻቸትን ማቆም አለባቸው። አንዱ አንዱን ከመተቸት ማቆም አለበት። ከዚህ ይልቅ ትብብርን፣ ተገናኝ ግንኙነቶቻቸውን፣ ከዛ በኋላ ስላለው ሁኔታ እናም ሽምግልናን ማስቀደም ተገቢ ነው። የጋብቻ ፍጻሜ በተለምዶ ንዴትን ያመጣል፣ ሐዘንን ያመጣል፣ ጭንቀትን ያመጣል፣ እናም ፍርሃትንም ጨምሮ ያመጣል። እነዚህ ስሜቶች ደግሞ አንዳንድ ጊዜ ባላሰብነው ጊዜ፣ በቃ ይሄ ነው ብለን ባላሰብነው ጊዜ ሊነሱብን ይችላል። ያን ጊዜ ግልፍ ብለን ስንናገር አንደኛው ወገን በተቻለ መጠን መቀዝቀዝ አለበት። መቀዝቀዝ የሚችለው ደግሞ ቀድሞ የተዘጋጀ ሲሆን ነው። ይቅርታ ድምፅ አለ የሚረብሽ፣ አሁን አልፏል። አንድ ነገር ልንገራችሁ። ተመራማሪዎች ለራሳቸው ደግና ሩህሩህ የሆኑ ሰዎች የዕለት የዕለት ችግሮቻቸውን ለመቆጣጠር ቀላል እንደሚሆንላቸው ደርሰውበታል። መለያየትን እንደ ጦርነት ላለማሰብ መሞከር አለብን። አንደኛው ምክሬ ይሄ ነው። ሁለተኛው ስሜትህ፣ ወደ ሁለተኛው ከመሄዴ በፊት ስሜትህ ከፍ ከፍ እያለ ሊሆን ይችላል። እናም ምናልባት አሁን የምትፋታው አንደኛው ወገን ስሜት ቀስቃሽ የሆነ ነገር ስትናገር ወይንም የሚጎዳ አይምሮ የሚናገር ነገር ስትናገር በወቅቱ ለሷ ወይም እሱ ለሷ እሷ ደግሞ ለሱ ባለው መንገድ መመለሱ ለጊዜው ጥሩ ስሜት ሊሰማን ይችላል። ነገር ግን ውሎ አድሮ ግን ፍቺውን የከፋ ውጤት ላይ ያደርሰዋል። ነገሩን ያጓትተዋል። ስለዚህ ነገሮች በተጓተቱ ጊዜ ደግሞ የፍርድ ቤት ጉዳይ ይኖራል። የእኛንም ጊዜ ይገላል። ጊዜ ወርቅ ስለሆነ ማለት ነው። ስለዚህ በነገሮች ውስጥ እዛው በቆየን ቁጥር እንዳልኳችሁ polluted environment እስከሆነ ድረስ ራሳችንንም እንጎዳለን፣ ጤናችንንም እንጎዳለን፣ ልጆቻችንንም እንጎዳለን። የልጆቻችን መጎዳት ደግሞ ለነገው አገር ተረካቢ ትውልድ ችግር ውስጥ ነው የምንከተው። ለዛ ነው ሀገርንም ማህበረሰብንም ይጎዳል ነው። የአንድ ሰው የትዳር ፍቺ ችግር ልጆቹ ላይ በሚያደርሰው ጉዳት ነገ ልጆቹ የት እንደሚደርሱ አታውቁም። የእሱ ልጅ ምናልባት ዶክተር ሊሆን ይችላል። የእሱ ልጅ ነገ ባለስልጣን ይችላል። የእናንተ ልጅ አይታወቅም የሚሆነው። ስለዚህ በሀገር ላይ ወሳኝ የሆነ ቦታ ላይ ሊቀመጥ ይችላል እና እያንዳንዳችን በየራሳችን ልጆቻችን ላይ ከራሳችን አንጻር ብቻ አይደለም መመልከት ያለብን፣ ከዛም ከፍ ባለ በሀገር ደረጃ ማሰብ ተገቢ ነው። ሌላው በሁለተኛው ሁኔታ ማሰብ ያለብን ቅድም እንዳልኳችሁ አሁንም keep other families member out of the negativities። ፍቺ ቅድም እንዳልኳችሁ ደግሞ አለው ፍቺ ከፍተኛ ተጽዕኖ የሚያመጣው በዋናነት ልጆች ላይ ስለሆነ ልጆችን እንዴት treat ማድረግ እንዳለብን ማወቅ አለብን። ቅድሚያ ለልጆች መሰጠት አለበት። ሶስተኛው እንዳልኳችሁ clarify your goals። ምንድን ነው ግባችን? ከፍቹ በኋላ ያለንን ጎል ቁጭ ብላችሁ ማሰብ አለባችሁ። ማግባት ከሆነ መቼ እንደምታገቡ፣ በተለይ ልጆቹን የሚይዘው ብዙ ጊዜ እናት ነች። እናት ከዛ በኋላ ስታገባ በተለይ ሴት ልጅ ካላት ወንድ ነውና ቤቷ የምታስገባው፣ እንዴት ነው ከልጄ ጋር አጣጥሜ የሚሄደው? ልጄ ከሆነ ደረጃ እስከምትደርስ መቆየት ይገባኛል አይገባኝም የሚለውን ነገር clear ማድረግ አለባት ቀድማ። ምክንያቱም በልህ እሱን ለማናደድ ጋብቻ ውስጥ ቀድማ ልትገባ ትችላለች። የማይሆን ሰዎች ላይ ልትወድቅ ትችላለች። ስለዚህ ቀድማ clarify ካረገች፣ ጎሏን ግቦቿን clearly ካስቀመጠች፣ መቼ እንደምታገባ፣ ምን አይነት ሰው እንደምታገባ clearly ካስቀመጠች የማይሆን ሰው ላይም አትወድቅም፣ እልህ ውስጥም አትገባም። ምክንያቱም ጎል አላት እሷ። ስለዚህ ባልም እንደዛው ነው። ስለዚህ ወንድም እንዳልኳችሁ የሚያገባው ሚስት ለልጆቹ እናት ነችና የምትሆነው፣ እንጀራ እናት ይባላል በተለምዶ፣ ግን ሁለተኛ እናት ነው የምትሆነውና ከልጆች አንጻር ይህንን ለማስተካከል እልህ ውስጥ እንዳይገባ ሴቷ ላይ ታደርግ ያልኩትን ነገር እሱ ማድረግ አለበት። So አራተኛው stay to focus on the future ምን ማለት ነው? ይሄ በቃ bright ነው ብላችሁ ነው ማሰብ ያለባችሁ። በቃ ከትዳሩ በቃ ወደ ኋላ መመለስ የለባችሁም። ትዳር ፍቺ ውስጥ ተገብቶ፣ ሽማግሌ ገብቶ፣ በቃ ፍቺን ተወስኖ እያለ መሀል ላይ መልሳችሁ እንደገና ስለ ትዳሩ ማዳን ውስጥ መግባት የለባችሁም። ያ እንደገና ደጋግሞ እዛው ጭቃ ውስጥ መዘፈቅ ነው የሚሆነው። ፍቺው already decide ካደረጋችሁ ማሰብ ያለባችሁ ከፍቺው በኋላ ስላለው ጉዳይ ነው ማሰብ ያለባችሁ። ስለዚህ ከዛ በኋላ ስላለው ስለ ወደፊት ህይወታችሁ ነው ማሰብ ያለባችሁ። ሌላው remember to work toward the best outcome ምን ማለት ነው? ፍቺው በጥሩ ሁኔታ እንዲያልቅ መስራትን ስለዛ ጉዳይ ብቻ ማሰብ አለባችሁ። ያንን ማስታወስ አለባችሁ። በጥሩ ሁኔታ ጥሩ ውጤት እንዲኖረው መስራትን ማሰብ አለባችሁ። በመጨረሻና በዋነኝነት የማየው ግን እዚህ ጋር ሴቶች በተለይ እናቶች እዚህ ጋር በደንብ ልትሰሙኝ ይገባል። ከፍቺው በኋላ even ፍቺው የሚፈጸመው ከብዙ ችግሮች በኋላ ነው እና ጉዳቶች ይኖራሉ። ስለዚህ እነዚህ ጉዳቶች ከፍቺው በኋላ መቀጠል የለባቸውም። ስለዚህ ራሳችሁን እንዴት take care እንደምታደርጉ ማሰብ አለባችሁ። ራሳችሁን መንከባከብ አለባችሁ። ከትዳሩ በኋላ ባለው ሁኔታ ለልጆቻችሁ እናንተ ብቻ ልታሳድጉ ስለምትችሉ የእናንተ መኖር ግድ ሊሆን ይችላልና ስለዚህ በተቻለ መጠን ጉዳትም ካለ እሱን ለመጠገን እንዴት ነው የምጠግነው ብሎ ማሰብ ያስፈልጋል። ከዛስ በኋላ ሌላም እኮ ትዳር ሊመጣ ይችላል እኮ እንዴ! ዝም ብለሽ ቁጭ ትያለሽ እንዴ? እንደዛ አይደለም። ታገቢያለሽ እናቴ። በቃ ልጆችሽን ቦታ ቦታ ታስይዣለሽ። ከዛ በኋላ ታገቢያለሽ። ምን ችግር አለ? እሱም ያገባል። በቃ ፍቹ ከተፈጸመ በኋላ አንቺ ስለምታገቢው የማያገባው እሱም ስለሚያገባው አያገባሽም። በተቻለ መጠን ሰላማዊ ሲሆን እንደውም በተቻለ መጠን treat ነው መደራረግ ያለባችሁ። ስለዚህ በኋላ ውበትሽንም መጠበቅ አለብሽ። ቆንጅዬ ነሽ። ስለዚህ ቆንጅዬ መሆን አለብሽ። ትዳር ውስጥ ያን የመሰለ ቁንጅና ይዘሽ ገብተሽ በሆነ ሚስት ተበሳቁለሽ ሊሆን ይችላል። ከዛስ በኋላ እንደዛ ተበሳቁለሽ ሌላ ባል እንዲያገባሽ ትፈልጊያለሽ? አይደለም። ስለዚህ ውበትሽንም እንደዛው እንዴት take care እንደምታደርጊ ማሰብ አለብሽ። በመለያየትና በፍቺ ምክንያት የሚመጡ ለውጦች በጣም ብዙ ሊሆኑ ይችላሉ። ቅድም እንዳልኳችሁ በጣም ብዙ ሊሆኑ ይችላሉ፣ physically ም psychologically ም ማለት ነው። እና አሁን ግን ከመቼውም ጊዜ የበለጠ ራስን መንከባከብን ተገቢ ነው ማለት ነው። በመጨረሻ ልጠቅልለው፣ በአምስት ነጥቦች ጠቀልለዋለሁ። ጉዳዩ ወደ ሰላማዊ ፍቺ ለመሄድ አምስት ደረጃዎችን ማለፍ ተገቢ ነው። ይችን አምስት ነገሮችን አስታውሱ። አንደኛ፣ ከፍቺ ከምትፋቱት ሰው ጋር ግልጽ የሆነ ግንኙነት እንዲኖራችሁ በግልጽ ግንኙነት ላይ አተኩሩ። ሁለተኛ፣ ነገሮችን ወደ ፍርድ ቤት ወይንም ወደ እልህ ውስጥ ምናምን ከመግባት ይልቅ ሽምግልናን፣ የሚቀርባችሁን ሰው ሽምግልናንና በተቻለ መጠን ፍቺው በሰላማዊ ሁኔታ እንዲያልቅ ትብብርን ማስቀደም አለባችሁ። እሱ ላይ አተኩሩ። ሶስተኛ፣ መብቶቻችሁንና ኃላፊነታችሁን እወቁ። ለምሳሌ ከህግ አንጻር የማታውቁት ነገር ካለ የህግ ባለሙያዎችን አማክሩ። መብቶቻችሁን እወቁ። መብቶቻችሁን ማወቃችሁ አላስፈላጊ ነገር እንዳትጠይቁም ይጠቅማችኋል። ከእናንተ ያነሰም ነገር እንትን እንዳትሉ እንዳታጡም ይጠቅማችኋል። ከህግ አንጻር እንዳትጎዱ ይጠቅማል። ስለዚህ በፍርድ ቤት ደረጃም ነገሩ ከሄደም ካልሄደም በቀጥታ መብቶቻችሁን ማወቅ አለባችሁ። ከህግ ባለሙያም እንደዚሁም በትዳር ጉዳይ ጥሩ ልምድ ባላቸው ሰዎችን ማማከር ተገቢ ነው። አራተኛ፣ ቅድሚያ የሚሰጣቸውን ነገሮችን አዘጋጁ። ምንድን ነው ቅድሚያ ልሰጣቸው የሚገባው ብላችሁ ወረቀት ላይ list ማድረግ ያስፈልጋል። ነገሮቻችሁን list አድርጉ። ምንድን ነው? ለምሳሌ በሽምግልና ከሆነ ጉዳዩን የምትፈጽሙት፣ ሽምግልናው ላይ እናንተ ስትናገሩ ምንድን ነው ማቅረብ የፈለጋችሁትን ነገር ተዘጋጅታችሁ በወረቀት አርቅቃችሁ ቁጭ ካላላችሁ ነገሮች በቃ የሰውየውን ወይ የእሷን መልስ እየተጠባበቁ መነጋገር ሊሆን ይችላል። ያ ደግሞ ፍቺውን ሁኔታ ያበላሸዋል ማለት ነው። ስለዚህ በጻፋችሁ ባሰባችሁት ሁኔታ ቅድሚያ ስለ ልጆች፣ ቅድሚያ ስለ ምናምን፣ ስለ ሀብት፣ ስለ ምናምን እያላችሁ መተንተንና በስርዓቱ ቁጭ ብላችሁ ያንን ነገር ማሰብና መዘጋጀት ተገቢ ነው። ጉዳዮቹንን ማርቀቅና ማዘጋጀት ያስፈልጋል። አምስተኛ፣ በመጨረሻ አምስተኛ ላይ በመጀመሪያ የልጆቻችሁን ደህንነት ላይ አትኩሩ። እንግዲህ አባትም እናትም በልጆቻችሁ ላይ አትኩሩ። ልጆቻችሁን ሁኔታዎች እንዴት ማድረግ እንዳለባችሁ ቅድሚያ በልጆቻችሁ ደህንነት ላይ ባተኮራችሁ ቁጥር ጭቅጭቃችሁን ትቀንሳላችሁ። ባላስፈላጊ ነገሮችን መነታረኩን ትተውታላችሁ። አንዳንድ ጊዜ በማንኪያና በትንንሽ በሰባሪ ወንበሮችን መጣላትን ትተዋላችሁ። ግድ የለም ይሁን ይውሰድ፣ ግድ የለም ትውሰድ የሚል ነገርን ትለምዳላችሁ። በተለይ ባሎች ከሚስቶቻችሁ ጋር ፍቺ ከሆነ እየፈጸማችሁ ያላችሁት please አንዳንድ ነገሮችን lose ማድረግ ተገቢ ነው። ምክንያቱም ሸክሙን የሚሸከሙት እነሱ ስለሆኑ ነው። ሴቶች በትዳር በፍቺም ቢሆን ከፍተኛውን ጉዳት ከወንዶቹ ይልቅ በጥናት ደረጃ እንዳየነው ከሆነ ጥናቱ የሚያሳየው ሴቶች ናቸው በፍቺ ሁኔታ ላይ ቅድሚያ ተጎጂዎች ከወንዶች ይልቅ። አባቶች ወይም ወንዶች ባሎች አይጎዱም ማለት አይደለም። በአብዛኛው ግን የሚጎዱት ሴቶች ስለሆኑ፣ ስለዚህ እኛ በትበትን ብለን የሆነ ነገር ማግኘት እንችላለን። ለእነሱ ግን ከባድ ነው። በተለይ ልጆችን ደግሞ እነሱ take care የሚያደርጉ ከሆነ ደግሞ burden ኑን ማሰብ ተገቢ ነው እና አንዳንድ ጊዜ ነገሮችን ለቀቅ ማድረግ ያስፈልጋል። ስለዚህ ይሄ ነው ፕሮግራሙ፣ የሚጠቅማችሁ ይመስለኛል። ጥሩ ፕሮግራም ነው ብዬ ስላሰብኩ ነው ያቀረብኩላችሁ። በሌሎች ፕሮግራሞች እስከምንገናኝ ጤና ይስጥልኝ። አቤል ፎክስ ነበርኩኝ። ፕሮግራም ከወደዳችሁት like እና share አድርጉት። ለዛሬ ፕሮግራም ይሄ ነው። ጤና ይስጥልኝ።